አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። እንዲሁም ክርስቲያን ወገኖችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁን ያብዛልኝ። ዛሬ እንግዲህ እህቶቻችንን ይመለከታል፣ የመዳም ቅመሞችን ማለት ነው። እስተ መጨረሻው አብራችሁን ነው። አንዳንድ ሰዎች ወላሂ ነው የምላችሁ የነበርንበትን ባንረሳ፣ ያኔ ትልቅ ደረጃ ልንደርስ እንችላል። ግን ያንን ትልቅ ደረጃ ስንደርስ ትናንትና የነበረንን ነገር ባንረሳ ጥሩ ነው። እኔ ይህን ነገር ዝቅ ብለን ወረድ ብለን ብናይ የድሮውን ማለት ነው። እንግዲህ የትንቢ ሰምታችኋታል። እኔ ቪዲዮዋን አንጥቼ ለእናንተ ለማሰማት እሞክር ነበር፣ ነገር ግን ከባድ ነው። ዩቲዩብ ላይ ከባድ ቅጣት የሚያመጣል እና እንደዛ ለማድረግ ሞክሬ ነበር፣ ግን አልተቻለም። እና ይህን ቪዲዮ እርግጠኛ ነኝ ጀማሮች ነው ያለሁ ምናምን እያለኝ ነበረ። አበረታታለሁ ሳውዲ አረቢያን በአረብ ሀገር የሚኖሩትን እያለኝ ነበር። ይሄ ቪዲዮም ከደረሰሽ እኔ የምለው የአረብ ሀገር ሴት አንደኛ ተሰደን ነው የምንኖረው፣ ከሰው ቤት ተቀጥረን ነው የምንኖረው። ሴቶቹም እንደዛው ወንዶቹም እንደዛው ነን። የአረብ ሾረፋ የምትመለከች ነሽ ለቅጠሽ ጉዲሽ እናወጣዋለሁ ስትይ ሰምቼ ነው። እና ከአረብ ቤት የሚሰሩ እህቶቻችን መቼም ወደዚህ ሀገር ስንመጣ የአባታችን ቤት ወይም የራሳችን ቤት ኑሮ አይደለም፣ ከሰው ቤት ተቀጥረን ልንሰራ ነው የመጣ ነው። ነገር ግን እንደዚህ ሾረፋ ደግሞ ምናምን ለማለት መቼም ሰው ሰርቶ ሴት ልጅ ሰርታ ምን ብላ አቅርባ ለነሱ ሲተርፍ ልታንጋጥ ትችላለች። ወይንም ደግሞ ሰው ካለ ጓደኛ ሁለት ሶስት ከሆኑ ልትጠብቅ ትችላለች። አዎ ከራባት ሰው ሆኖ የማይረባው የለም። ነገር ግን አንቺ ይህን ግልጥ አድርገሽ የምታመጪው የራስሽ ያለሽበት ማለት እኮ ነው። ራስሽ ያሳለፍሽውን ነገር ነው ማለት ነው እንጂ አንድ ሰው ሳያይ ዝም ብሎ እንዴት ሳይደርስበት እንዴት እንደዚህ ነው ጉድሽን አወጣለሁ ምናምን ምናምን ይባላል። ምክንያቱም አንቺ ያለፍሽበት ህይወት ስለሆነ ያንን ህይወት ስለምታውቂው ነው። እንደገና ደግሞ ዛሬ ላይ ትልቅ ደረጃ ደርሰሽ መሻአላ እንግዲህ ደህና ስራ እየሰራሽ ጎበዝ ነሽ። ያ በቃ እኔ ድሮ አንስቻታለሁ፣ ጠንካራ ልጅ ናት። ነገር ግን በዚህ መልኩ ደግሞ እህቶቻችንን እንደዚህ መባል አያስፈልግም። ምክንያቱም ከአረብ ሀገር ሆነ በተለያዩ ሀገር ተሰድተው የሚኖሩ እህቶቻችንን እውነት የምሬ ነው ለአንቺ መንገር አያስፈልግም፣ ታውቂዋለሽ። ምክንያቱም ግድግዳ ፈግፍገው ውሃ ማማጥበው የተለያየ ነገር አድርገው ነው ገንዘቡን የሚያገኙት። አረብ ቤት እንግዲህ ተገልምጠው ጧት ማታ ቁጭ ብለው ማለት ሴት በተለይ በጣም ከባድ ነው። አረብ ቤት እንግዲህ 24 ሰዓት ሙሉ ወር ሙሉ የዛ ለመሄድ እንኳን እስከሚሞላ ድረስ ወር ሙሉ አረብ ቤት ቁጭ ብላ ማለት ነው። እና ወር ሙሉ ቁጭ ብላ ስለፋ ኑራ ከሰው ቤት ነው ብሩን የምታገኘው። እንዲህም ተሰቃይታ በዚህ መልኩ መባል የለባቸውም። በጣም ጠንካራ ናቸው። እውነት ያኔ እኔ እነሱን ለማድነቅ በጣም ብዙ ነገር ልል እችላለሁኝ። እንደዚህ ደግሞ በዚህ ልክ የሚነሱ አይደለም። ያኔ ጉድሽን እዘረዝራለሁ እንደዚህ ነው ጉዳችሁን ስላለች ትንሽ የተሰማኝን ልናገር ብዬ ነው። እና እህቶቻችን ጠንካራ ናቸው። ምክንያቱም የቤተሰብ ናፍቆት፣ የልጅ ናፍቆት፣ የተለያየ በቃ ጎደሎ ሞላለሁ እያሉ አላይ እያሉ ብዙ ጊዜ ለሰው ህይወት ነው እንጂ የሚኖሩት የራሳቸውን ህይወት እኮ አይኖሩም። እና ዛሬ እንግዲህ የትንቢ ማለት ነው የትንቢ እና እንደዛ ስትናገር ድንገት አይቼ ላይ ብላይ በጣም ነው ያሳዘነኝ እውነት። ምክንያቱም ሁላችንም በዚህ መንገድ ያለፍን ሰዎች ነን። ገና ትልቅ ሰው ትልቅ ደረጃ ደረስን ብለን ይህ ያለፍንበትና እህቶቻችንን መጫን የለብንም። እንደዚህ ማለት ያኔ ብዙ ሰው እንግዲህ የሚኖረው ኑሮ ነው፣ ምንም ላይ መስለው ይችላል። ነገር ግን ሰውን እንደዚህ መናገር ደግሞ አያስፈልግም። ለፍተው ለቤተሰብ ለልጆቻቸው ለራሳቸው ህይወት እንኳን የማይኖሩ ማለት ነው የሚኖሩት ለልጆቻቸው፣ ለወንድሞቻቸው፣ ለቤተሰቦቻቸው በቃ እንደዚህ ነው የሚኖሩት አብዛኛውን መዳም ቅመሞች ማለት ነው። ግን ሁሉም ሰው የሚላቸው በቃ የተለያየ ነገር ነው ወላሂ።
ሰው ለፍቶ ሰው እየረዳ የሚኖር ሰው መመስገንና ነው እንጂ መሆን ያለበት ሁሉም ሰው እንደፈለገ ማለት ውይ በተለይ የትንቢ ጉዳያችሁን አወጣዋለሁኝ። የአረብ ወረፋ ስትከጀሉ እኮ ነው የምታመሹት። በጣም ከባድ ነው ወላሂ። ብቻ አላህ ይስቱር። እንግዲህ እስቲ አላህ የሚያመጣውን ነገር ደግሞ ወደፊት እናያለን። ይሄን የሚዲያም ቅመም የሚባለውን አላህ ወደ ሀገራችን ሁላችንንም ዱሎ ሀገራችንን ሰላም አላህ አድርጎልና እስቲ ሀገራችን አልፎልን እንኳን የምንኖር አላህ ያድርገው። እውነት የምሬን ነው። የሰው ልጅ ለፍቶ ጥሮ ለመኖር እንደዚህ መባል እንዴ ምን ተጠፍቶ ነው ግን ምን አድርጉ? በተለይ እኛ ዩቲዩበሮች እውነት የምሬን ነው። እነሱ በእነሱ ላይ ነው አብዛኛው YouTuber ላይ እንደዚህ የሚሆነው። ምክንያቱም የመዲያም ቅመሞች ባይከታተሉና ባያዩ ኑሮ እዚህ ደረጃ የሚደርስ አለ ብላችሁ ነው። ስለዚህ እነሱ ለብዙ ነው ጥቅም ያላቸው። እውነት የምሬን ነው። አንደኛ ለፍተው ጥረው ለቤተሰብ ነው የሚኖሩት፣ ላባታቸውን ጠብ አድርገው። ሁለተኛ የሰው ልጅ ነንና ይርበናል፣ ይጠማናል። መቼም ከሰው ቤት ነው ያለነው፣ እነሱ በልተው እስከሚጨርሱ እንጠበቃለን፣ እዛ እንከጀላለን። እና ሰው እንደዚህ አለ እንዲህ አለ የሚለው ነገር አስፈላጊ ነገር አይደለም። ምክንያቱም ሁላችንም የምናየው ነን። እስኪ በወንዶች ይሁትና አሁን አንዳንድ ወንዶች ስራ ላይ አረቦች ምናምን ከዛ ደህና አረብ ሆነ ሰርተው ያኔ ሲሰሩ ምናምን አብረው ቅረቡ እንብላ ምናምን ብለው አብረው ያቀርባሉ። ደግሞ አንዳንዶች መጥፎች ከሆኑ በቴሪ እንዲያርገው ይሰጧችሁና ወደዛ ብሉ ይሏችኋል። ወይንም ደግሞ አንዳንዱ በጣም የተረገመ ከሆነ ዝም ብሎ ያቀርብና በልተው ሲጨርሱ የተረፈውን ያቀርባሉ። ግን ይሄ ማለት አርፈን እልፍ ብለን የምናቀርበው ነገር አይደለም። ምክንያቱም ሰራተኛ እስከሆንን ድረስ ማለት ነው፣ ተቀጥረን እስካለን ድረስ የራሳችን ቤት አይደለም። ስለዚህ የትንቢ አመጣው ወሰደው ምናምን ምናምን አትበይ። ሰው ተቀጥሮ መብላት ያለ ነው። እህቶቻችንና ወንድሞቻችን የሚኖሩት ለእናቷ፣ ለአባቷ፣ ለወንድሟ እንዲሁም ለተለያየ ሰው ነው የምንኖረው ማለት ነው። እና ሰው እንዲህ አለ እንዲህ አለ እንዲህ አለ ይላል። ይሄ እንግዲህ ለማንኛውም ዛሬ ለእሱ አድርሱላት። ይሄን እህቶቻችን የሚኖሩት ለራሳቸው ነው። እና መልካም ቆይታ ውድ ቤተሰቦች ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ያደረጋችሁ ተቀላቀሉ። መልካሙን እመኝላችኋለሁ። በያለንበት ሁላችንንም ሰላም አላህ ያድርግልና። ዛሬ እንግዲህ እንደዛ ስትል ሰምቻ ነው እኔ ትንሽ የመሰለኝ ልናገር ብዬ ማለት ነው። ምክንያቱም አንዳንዴ ሰዎች ስንባል ያለንበትን ዘንግተን ወደ ሌላ ስለምንሄድ ማለት ነው። የድሮውን እንረሳውና ሌላ እንመኛለን። ስለዚህ አንዳንዴ ደግሞ አንዳንዱን ሰው ካላ ማድረግ ጥሩ ነው ማለት ነው። ዝም መሃል ነው ወደ ሌላ ደረጃ ነው የሚሄደው። ስለዚህ የትንቢ አበረታታለሁ እንዲያልሽው አዲስ ጀማሮችን። ስለዚህ ደግሞ እህቶቻችንንም እንደዚህ አትበይ። መቼም አንዳንዴ የሆነ ያኔ ዩቲዩበሮች idea ለመፍጠር ምናምን ከሆነ ሌላ idea ሞልቷል የተለያየ ነገር እንደውም በመዳም ቅመሞች ነው ከዚህ የደረስነው። እና ለማንኛውም የሚመቻችሁ ውዶችዬ መልካም ጊዜ፣ bye bye፣ ወዳችኋለሁ።